እግዚአብሔር ከኛ ጋር መሆኑን የምናውቀው ባሉን የደስታ ጊዜያት ብቻ አይደለም። መከራዎች መጥተውብን የነዛን መከራዎች ሳንሰቀቅ ተሸክመናቸው እኒህ ሊያጠፉኝ ሳይሆን ክብር ሊጨምሩልኝ ነው የመጡት ማለት ስንጀምር ያኔ ንጽህናችን እንዳለ እንደሌለ ማየት እንጀምራለን። አራተኛው የመጨረሻው ደግሞ በመሬት ውስጥ የሚሰጡት ናቸው። እየሰማችሁ ነው አይደል? ደከማችሁ? ጥሩ። የላይኛው ስንዴ ወይም በላያቸው ፍሬ የሚያፈሩ እጽዋት መብሰላቸው እንዴት ነው የሚታወቀው? ወይ ስንዴ መድረሱ እንዴት ነው የሚታወቀው? ቶሎ በሉ መልሱ። ስንዴ ምን ሲያደርግ ነው አሁን ደርሷል የሚባል? ቀለሙ ምን ይሆናል? ብቻ ባጭሩ ቢጫ ይሆናል አይደል? የዚህን ጊዜ ላይ ምን አድርጓል ይባላል? ደርሷል፣ ለአጨዳ ዝግጁ ነው ይባላል። ጥሩ። በቆሎ መድረሱ እንዴት ነው የሚታወቀው? እሺ ገበያ በቆሎ ስትገዙ እንዴት ነው የምትገዙት? ከፈት ከፈት አድርጋችሁ ነካ ነካ አታደርጉትም? ከዛ እንጭጭ ነው ደረቅ ነው ምናምን እያለን አማርጠን እንገዛለን። መብሰል አለመብሰሉን በዛ እናውቃለን ማለት ነው አይደለ? ጥሩ። ባቄላ መድረሱ እንዴት ነው የሚታወቀው? ምን ያወጣል? እሺ አበባ ያወጣል። በቃ ምልክት ይሰጣል። ያኔ ደርሷል ይባላል። ተቀጥፎ ይሰበሰባል። ጥሩ። ሽንኩርት መድረሱ እንዴት ነው የሚታወቀው? መቼም በእርግጠኝነት አንድ ሰው ሽንኩርት ተክሎ ሲበቅል እንደ ሳር ነው አይደል? እየሰማችሁ ነው። አንድ ሰው ሽንኩርት መድረሱን ለማወቅ ነቅሎ check ማድረግ ይችላል። አይቶት ውይ አልበሰለም ምናምን ብሎ መትከል ይችላል። ከነቀለው በኋላ ምን ሊሆን ነው የሚችለው? በቃ መልሶ መትከል አይችልም። ያ ነገር ምን አድርጓል ማለት ነው? እየሰማችሁ ነው። ከሽፏል ማለት ነው። አዎ ቅዱስ ያሬድ ከመሬት ስር ፍሬ የሚሰጡ ነገሮች ትህትና ነው ይላል። አንድ ሰው ትህትናውን check ማድረግ አይችልም። ገብቷችኋል? ትሁት ነኝ አይደለሁም፣ እስቲ check ላርገው፣ የሚሰድቡኝ ሰዎች መካከል ቆሜ ቀጥሉ እስቲ ምናምን አይልም እኮ ሰው። አሁን እኛ ትህትናችንን test እንደምናደርግ ታውቃላችሁ። የሆነ ገብተን አጣብቂኝ ውስጥ እንገባና እስቲ ምን ያክል በእግዚአብሔር ያለኝን መተማመን ልየው እንላለን። ኧረ በጣም ነው የምናሳዝነው እኮ። ይሄ ማለት አሁን እንደነገርኳችሁ ምሳሌ ሽንኩርት ነቅሎ ውይ አልበሰለም ምናምን እንደማለት ነው። ሰው ትሁት ሊሆን የሚችለው ሰው ትሁት ነው ተብሎ የሚነገርለት ትህትና እንዳለው ማጣራት ሲጀምር ሳይሆን ይላል ቅዱስ ዮሐንስ አፈወርቅ፣ እግዚአብሔር ፊት ቆሞ ነኝ ብሎ የሚናገረውን ሰው ሲናገረው መሸከም ከቻለ ትሁት ነው። ምሳሌ እግዚአብሔር ፊት ስንጸልይ እኔ አምላኬ በደለኛ ነኝ፣ ኃጢአተኛ ነኝ፣ ዘማዊ ነኝ፣ አረመኔ ነኝ፣ ጨካኝ ነኝ፣ ነፍሰ ገዳይ ነኝ፣ አጥፍቻለሁ ብለን ያለ የምንጸልየው። አሁን እቺን ያላችኋትን ያለ ጸሎት አንድ ሰው አንተ አረመኔ፣ አንተ ጨካኝ፣ አንተ ነፍሰ ገዳይ ምናምን ቢላችሁ መሸከም ትችላላችሁ? እንችላለን? የት አውቀኸኝ ነው የምንለው። እግዚአብሔርስ እሺ ብለው ያውቀኛል የልቤን፣ አንተ የት አውቀኸኝ ነው የምንለው። ትሁት አለመሆናችንም በዚህ ማወቅ ትችላላችሁ ይላል ዮሐንስ አፈወርቅ። እግዚአብሔር ፊት ነኝ ብለን የምንመሰክረውን ሰው ሲናገረን እኛ በጣም ይሰቀናል እኮ። አሁን ስለ ኃጢአተኛነት ማረኝ፣ ይቅር በለኝ፣ በደለኛ ነኝ ብለን የዘመርነው ምድረ በደለኞች ምናምን ቢባል የት ነው የምታውቀን አንተ? ቆይ አሁን ዛሬ አንድ የመጣው ነው የምንባባል። ግን እኮ ራሳችንን እግዚአብሔር ፊት ምኖች ነን እያለን የምንናገር አያችሁ። አሁን ራሳችንን እስቲ እንመዝን። በሰማነው ቃለ እግዚአብሔር እስካሁን ድረስ ሊቃውንተ ቤተ ክርስቲያን ባፈሰሱት እግዚአብሔር በደከመብን ልክ ፈሪሃ እግዚአብሔር አለ፣ ትሁት አለን፣ እርስ በርስ እንተሳሰባለን፣ ንጽህና አለን። አያችሁት? እግዚአብሔር መዝራቱን አላቆመም። እኛ ላይ የሚጠብቀው ፍሬ ግን እስካሁን ቀስ ያለ ነው፣ ገና ነው። በጣም በጣም ደካማ ነው። ስትመለከቱት ደግሞ የዘሩ ችግር አይደለም ያልኳችሁ ለዛ ነው። ልክ ቅድም